ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ መረጃዎችን ይዘናል። በቅድሚያ አርዕስቶቹን እናሰማችሁ። ኢትዮ ቴሌኮም ስለሚያደርገው ዋጋ ጭማሪ ተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ የሰጡትን መረጃና የሚጨምረውን ጭማሪ የተመለከተ ግልጽ መረጃ ከማራኪ ትሰማላችሁ። የከተማዋን የትራንስፖርት መስመሮችና የተሽከርካሪ አይነቶችን በተመለከተ በአዲስ አበባ ከተማ ትራንስፖርት ባለስልጣን በኩል የተለያዩ ውዝግቦች እየተስተዋሉ ስለመሆናቸው እንዲሁም ከቀረጥ ነጻ ሆነው ወደ ሀገር ውስጥ ስለሚገቡና ቀረጥ ስለተጣለባቸው እቃዎች ገንዘብ ሚኒስቴር ያወጣውን አዲስ መመሪያ ባጭሩ እናቀርብላችኋለን። በተጨማሪም የእንቁላልና የዶሮ ዋጋ ጭማሪ ምክንያት መንግስት ስለመሆኑ የወጣውን መረጃ ትሰማላችሁ። ከማራኪ ጋር ሆኑ። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ታማኝ ሆነው ካገኛችኋቸው ማራኪን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በዶሮ መኖ ላይ የቫት ክፍያ በመጨመሩና በሌሎች ምክንያቶች በዘርፉ የተሰማሩ አምራቾች ኪሳራ እንደገጠማቸውና ከገበያም እየወጡ መሆኑ ተነግረዋል። በዶሮ መኖ ላይ ቫት መጨመሩ የመኖና የማምረቻ ዋጋ መጨመርም በገበያው ላይ የእንቁላል ዋጋ እንዲጨምር ምክንያት ሆኗል ተብሏል። የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ስራ አስኪያጅ አቶ ዝናው ፀሐይነህ ከዚህ ቀደም የእንቁላልና የዶሮ ምርት በገበያ ላይ ከፍተኛ እንደነበር አንስተው አሁን ላይ ግን በተለይ የዶሮ መኖ ላይ ቫት እንዲኖር ከተወሰነ በኋላ አምራቾች ክፉኛ እንደተፈተኑ ተናግረዋል። የዶሮ መኖ ዋጋ የጨመረበት ምክንያትም ከውጭ የሚገቡ የመኖ ማቀነባበሪያ ግብዓቶች ለማስገባት የዶላር እጥረት በመኖሩና ከሀገር ቤት ከሚጠቀሙበት ግብዓት መካከል የሆነው የበቆሎ እጥረት መኖሩን ሰምተናል። በሌላ በኩል በተለያዩ አካባቢዎች ባለው የጸጥታ ችግር ምክንያትም የተመረቱ ምርቶችም ወደ ተለያዩ አካባቢዎች ለማዳረስ እንደተቸገሩም አቶ ዝናው ነግረውናል ሲል ሸገር ኤፍኤም ዘግቧል። በአዲስ አበባ ከተማ ትራንስፖርት ባለስልጣን በኩል የተለያዩ ውዝግቦች እየተስተዋሉ ነው። ከዚህ ቀደም ጠዋትና ማታ ያለውን መጨናነቅ ለማስቀረት በሚል የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረግ መሆኑን፣ ይህም ከ2 እስከ 3 ወር ባለው ጊዜ ውስጥ ወደ ተግባር እንደሚገባ አንድ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ኃላፊ ለሚዲያ ተናግረው ነበረ። ጎዶሎና ሙሉ ቁጥር የኮድ 2 መኪናዎች በፈረቃ እንዲንቀሳቀሱ የሕግ ማዕቀፍ ሁሉ መዘጋጀቱን ነበር የተናገሩት። በራሱ በባለስልጣን መስሪያ ቤት ውስጥ በኃላፊነት ቦታ ላይ ያሉት እኚህ ግለሰብ ይህን በተናገሩ በሰዓታት ውስጥ መስሪያ ቤቱ በማህበራዊ ሚዲያ ወጥቶ ይሄ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም፣ የኔ አቋም አይደለም የሚል ምላሽ ሰጥቶ ጉዳዩ በዛው አብቅቷል። አሁን ደግሞ የትራንስፖርት ቢሮ ትምህርት ቤት በመከፈቱ ትራንስፖርት መጨናነቅ እንዳይፈጠር ለብዙሃን ትራንስፖርት ህዝብ ማመላለሻ ብቻ የተመረጡ መንገዶች አሉ፣ ከእሁድ ጀምሮም ተግባራዊ ይደረጋል የሚል መግለጫ ለሚዲያ አሰራጭቷል። ተለዩ የተባሉት መስመሮች ከፍተኛ የትራንስፖርት እንቅስቃሴ ያለባቸው መሆናቸውም የሚታወቅ ነው። ይሁንና ሰዓታት ሳይቆይ ቢሮው ከባለድርሻ አካላት ጋር እስክንወያይ ድረስ የትራንስፖርት አገልግሎት ባለበት ይቀጥላል የሚል ውሳኔ በማሳለፍ የቀድሞውንና ለህዝብ የተሰራጨውን ውሳኔ ቀሪ አድርጎታል። ቀድሞውንስ እንዴት እንዲህ ያለው እጅግ በርካታ የከተማውን ትራንስፖርት ተገልጋይ የሚመለከት ውሳኔ ያለ ውይይት ሊተላለፍ ቻለ ሲል ቲክቫህ ኢትዮጵያ ይጠይቃል። ወደ አገር በሚገቡ እቃዎች ላይ ከተጣለ የማህበራዊ ልማት ቀረጥ ነጻ የሚሆኑ እቃዎችን ለመወሰን ገንዘብ ሚኒስቴር መመሪያ አውጥቷል። ይኸው መመሪያ መመሪያ ቁጥር 1023/2017 ይሰኛል። በዚህ መመሪያ መሰረት ለህብረተሰቡ በነጻ የሚሰጡ የትምህርትና የጤና አገልግሎቶችን ለማስፋፋት እንዲሁም በሰው ሰራሽና በተፈጥሮ አደጋዎች ምክንያት ችግር ላይ የሚገኙ ወገኖችን ለመርዳት ከውጭ ሀገር በእርዳታ የሚላኩ እቃዎች የማህበራዊ ልማት ቀረጥ የተጣለበትን ዓላማ ለማሳካት የሚያግዙ በመሆኑ ከቀረጥ ነጻ እንዲሆኑ ተደርጓል። በወጣው መመሪያ መሰረት የሚከተሉት እቃዎች ከማህበራዊ ልማት ቀረጥ ነጻ ሆነው ወደ ሀገር ይገባሉ ተብሏል። አንደኛ፣ ለሚከተሉት የማህበራዊ አገልግሎት መስጫ ተቋማት ከውጭ ሀገር በእርዳታ የሚላኩ እቃዎች፦ ሀ በመንግስት ባለቤትነት ስር ያሉ ወይም ለህብረተሰቡ ነጻ አገልግሎት የሚሰጡ የትምህርት ተቋማት፣ የጤና ተቋማት፣ የህፃናት፣ የሴቶች፣ የአረጋውያን፣ የአእምሮ ህሙማንና የአካል ጉዳተኞች መርጃ ድርጅቶች። ለ በሰው ሰራሽና በተፈጥሮ አደጋ ጉዳት ለደረሰባቸው ወገኖች የአስቸኳይ ጊዜ እርዳታ ለሚሰጡ ድርጅቶች ከውጭ ሀገር በእርዳታ የሚላኩ እቃዎች። ሁለተኛ፣ ኢትዮጵያ በፈረመቻቸው ዓለም አቀፍ ስምምነቶች ከቀረጥ ነጻና ታክስ ነጻ ሆነው ወደ አገር እንዲገቡ የተፈቀዱ እቃዎች። ሶስተኛ፣ የአገር መከላከያ ሚኒስቴር፣ የፌዴራልና የክልል ፖሊስ ተቋሞች፣ የብሔራዊ መረጃና ደህንነት አገልግሎትና ኢንፎርሜሽን መረብ ደህንነት አስተዳደር በሕግ በተፈቀደው መሰረት ወደ አገር የሚያስገቧቸው የመከላከያና የሕዝብ ደህንነት መሳሪያዎች ለእነዚህ አገልግሎት የሚውሉ ክፍሎችና አክሰሰሪዎች ናቸው። አራተኛ፣ በብሔራዊ ባንክ ወደ ሀገር የሚገቡ ሳንቲሞች፣ የገንዘብ ኖቶች እንዲሁም የብርና የወርቅ ጠገራዎች።
ከዚህ በታች የተዘረዘሩት እቃዎች ደግሞ ከማህበራዊ ቀረጥ ነጻ ሆኖ ሊገቡ አይችልም ተብሏል። ሀ ከ8 መቀመጫ በታች ያላቸው አውቶሞቢሎችና የእነዚህ መለዋወጫዎች፣ ለባለ አንድ ወይም ባለ ሁለት ጋቢና ፒክአፕ ተሽከርካሪዎችና የእነዚህ መለዋወጫዎች፣ ሐመሩ ሐ ለቢሮ አገልግሎት የሚውሉ እቃዎችና መሳሪያዎች ናቸው። በዚህ መመሪያ መሰረት ከቀረጥ ነጻ ሆኖ ሊገቡ የሚችሉ እቃዎች ማስረጃዎች ማቅረብ የግድ ይላል። የሚቀርቡትን ማስረጃዎች በተመለከተ ደግሞ እንደሚከተለው ተቀምጧል። አንደኛ፣ እቃዎቹ በእርዳታ የተገኙ መሆኑን የሚያረጋግጥ የእርዳታ የምስክር ወረቀት፣ ሁለተኛ፣ የእቃዎቹን ዝርዝርና ዋጋ የሚያሳይ invoice፣ ሶስተኛ፣ እቃዎቹ ለተገለጸው ዓላማ የሚውሉ መሆኑን እንዲሁም ስለ እቃዎቹ አጠቃቀም ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን ሪፖርት የሚቀርብ መሆኑን የሚያረጋግጥ አግባብ ባለው ከመንግስት መስሪያ ቤት የተጻፈ የድጋፍ ደብዳቤ ናቸው ተብለዋል። ወደ ኢትዮ ቴሌኮም መረጃ አለፍን። ክቡራትና ክቡራን፣ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ የተቋሙን የ2017 በጀት ዓመት እቅድ ይፋ ባደረጉበት መግለጫ ላይ ከታሪፍ ማሻሻያ ጋር ተያይዞ ጥያቄ ቀርቦላቸዋል። ተገቢና ትክክለኛ ጥያቄ ነው ያሉት ዋና ስራ አስፈጻሚዋ ዘለን ታሪፉን ያላስተካከልነው የደንበኞቻችንን እንዲሁም በአጠቃላይ የማክሮ ኢኮኖሚ ለውጡ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው ብለዋል። ዋና ስራ አስፈጻሚዋ ፍሬህይወት ታምሩ በመግለጫቸው ላይ በጣም በተጠና መልኩ የደንበኞችን የመክፈል አቅም ታሳቢ ያደረገ መጠነኛ የሆኑ የዋጋ ጭማሪዎች ይኖረናል፣ ነገር ግን በሁሉም ደንበኞች ላይ ተፈጻሚ አይደረግም ብለዋል። ኢትዮ ቴሌኮም በ2017 እቅዱ ከ1 ቢሊዮን የአሜሪካን ዶላር በላይ ለበጀት ዓመቱ እቅድ ማስፈጸሚያ እንደሰበሰበም ታውቋል። በዚሁ መግለጫ ኢትዮ ቴሌኮም በ2017 አዲስ በጀት ዓመት የማሻሻያና የግንባታ እቅዶችን ወደ ተግባር ለመቀየር ከ1 ቢሊዮን የአሜሪካን ዶላር በላይ በጀት መመደቡን አስታውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ እንደገለጹት በዚህ ዓመት የደንበኞችን ቁጥር ወደ 83 ሚሊዮን ለማሳደግ እቅድ ተይዟል። አክለውም በባለፈው ዓመት አጠቃላይ ገቢ ከ93 ቢሊዮን ብር በላይ የተገኘ ሲሆን በ2017 መጨረሻ 163 ቢሊዮን ብር በላይ ገቢ ለማድረስ እንደሚሰራ አመላክተዋል። በቴሌ ብር አገልግሎት ላለፉት 3 ዓመታት 3.7 ትሪሊዮን ብር መዘዋወሩን ያስታወሱ ሲሆን በአሁኑ ዓመትም በተሻለ መንገድ ለማዘመንና ተጠቃሚዎቹን ወደ 15 ሚሊዮን ለማስፋት መታቀዱን ጠቁመዋል። የተደረገውን ማክሮ ኢኮኖሚ ማሻሻያ ታሳቢ ያደረገ እቅድ የወጣ መሆኑንና ለውጭ ኢንቨስተሮች በጋራ ለመስራት እድል እንደሚከፍትም አመላክተዋል። እንዲሁም በተለያዩ የገጠር ከተሞች ተደራሽነት በማስፋት ለ1000 ቀበሌ ነዋሪዎች ተጠቃሚ ለማድረግ የሚያስችል አገልግሎት እንደሚዘረጋ ተገልጿል። በተጨማሪም የ130 ዓመት የስራ ዘመን ቆይታን በማስመልከት ለ6 ወር የሚቆይ ኢትዮ 130 የተባለ የተለያዩ ሽልማቶችን የያዘ የሞባይል ጨዋታ አስተዋውቀዋል። ከኢትዮ ቴሌኮም ጉዳይ ሳንወጣ ተከታዩን መረጃ እናክልላችሁ። ግጭት ባለባቸው አንዳንድ የኦሮሚያ ዞኖች የስልክ አገልግሎት መቋረጡን ነዋሪዎች ተናግረዋል። በኦሮሚያ ክልል ሰሜን ሸዋ ዞን እንዲሁም ምዕራብ ወለጋና ቄለም ወለጋ ዞኖች የስልክ አገልግሎት ረዘም ላለ ጊዜ መቋረጡን የገለጹት የአካባቢው ነዋሪዎች በኢኮኖሚያዊና በማህበራዊ እንቅስቃሴዎች ከፍተኛ ተጽዕኖ እያደረሰባቸው መሆኑን ተናግረዋል። የአገልግሎት መቋረጥ ከአካባቢ የጸጥታ ችግር ጋር ተዳምሮ አሳሳቢ እንደሆነባቸውም አመልክተዋል። በምዕራብ ወለጋና ቄለም ወለጋ ዞኖች በሚገኙ በርካታ ወረዳዎች በተለይ የኢንተርኔት አገልግሎት ከተቋረጠ ከ4 ዓመታት በላይ ማስቆጠሩን ነዋሪዎች ጠቅሰዋል። በሰሜን ሸዋ ዞን የሚገኙ ነዋሪዎች ደግሞ ከ2 ሳምንት በላይ ለሆነ ጊዜ የስልክ ግንኙነት ተቋርጧል ብለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ በግጭት አካባቢዎች እንደዚህ አይነት ችግሮች እንዳሉ አምነው በጉዳዩ ላይ ማብራሪያ ከመስጠት ተቆጥበዋል ሲል ቪኦኤ ዘግቧል። ክቡራትና ክቡራን የማራኪ ቤተሰቦች መረጃዎቻችን ተጠናቀዋል። መረጃዎቹ እውነተኛና ትክክለኛ ሆነው ካገኛችኋቸው ማራኪን subscribe ብታደርጉልን ደስ ይለናል። እንዲሁም ደግሞ በማራኪ ቢዝነስ ስር ሽፋን ይሰጣቸዋል ብላችሁ የምታስቧቸውንም መረጃዎች ልትጠቁሙን ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን። በሌላ የመረጃ ጊዜ እንገናኛለን። ጤና ይስጥልን።